ብሩኬስ ብሩኬስ እናንተ ብሩኬ
ሀይሚዬ በእግዚአብሔር በቃ ተረጋጊ።
ልቀቁኝ በእናታችሁ። እንዴት እንደዚህ ታደርጋላችሁ?
ምንም ማድረግ አልቻልንም።
አይደለም መረጋጋት አይደለም። አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም። በሰላም ብቻ ይግባ። በቃ መንገድ እኮ ነው የሚሄደው። ምን ሆናችሁ ነው?
ሀሰንን ማውራው ነገር አለ።
እንዴ አላውቅም ለማለት ፈልገሽ ነው? ሸኘሽው አይደለ? ሆን ብላ ሸኘችው። ሸኝተሽው አሁን እንደማያውቅ ሰው ምን እንደዚህ ሆን ብላ በእሷ ምክንያት ነው የሄደው።
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ።
ቤተሰቦች ያው ምን እንደምንላችሁ አላውቅም። ሁላችንም የማይሆን ስሜት ውስጥ ነን። በጣም የሚደብር ስሜት ውስጥ ነን። አሁን እፉዬ ደውላልኝ ደግሞ ሀይሚ የመጣች ነው ብላናለች። እንደገና አሁንም ምን እንደምላችሁ አላውቅም። ያው
ስሜት ሆና ነው እያወራችን ያለችው። ምን እንደሚፈጠር አላውቅም። ቤተሰቦች ነገሮች የሆነ ባላሰብናቸው መንገድ እየሄዱ ነው። እንደዚህ ይሆናል ብለን አላሰብንም ነበር። ግን ቤተሰቦች እኔ እንጃ፣ እኔ ግራ ገብቶኛል። እንዴት እንደሚሆን እራሱ አላውቅም። ቤተሰቦች የእውነት በዚህ ልክ ነገሮች ይመሰቃቀላሉ ብዬ አስቤ አላውቅም ነበር።
አሁን ምንድን ነው የምንላት? ሀይሚ መጣ ምንድን ነው መልሳለን? አሰን እሺ፣ ቡሪኬስ ሄደ መልሳለን። ልጅቷ ምን አይነት ስሜት ውስጥ ምን አይነት ስሜት እንደሚሰማት
ማን የነገራት ነው?
እኔ እንጃ። በቃ ቡሪኬ እንደሚሄድ ሁሉ ያልሰማ የለም። በቃ እንደዚህ አይነት ይሆን ድንገታዊ ነገር እንደዚህ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ደወለች መሰለኝ፣ ይኸው ደወለች። Hello ወይ እሱ ገባ እኮ እፍዬ።
ኧረ በእግዚአብሔር ሀይሚ እያበደች ነው። አንተ ምን ሆናችሁ ነው? ቆዩት ቆይ መጣን።
የቱ ጋር ናችሁ? ደርሳችኋል? እሺ
እየመጣን ይሆንና ትንሽ ነው የሚቀረን፣ እየደረስን ነው።
እሺ እኛ ግቢው መግቢያው ጋር አረፍ ብለናል።
እሺ አቆዩት፣ ብሩክን ያዙት። ኧረ በእግዚአብሔር እኔ
አረጋጊያት በቃ በእግዚአብሔር እንዳታለቅስ።
እያበደች ነው እንዳታለቅስ እንዴ ብሎናል። ኤፍሬም ወይኔ
አንድ ላይ እየመጡ እኮ ነው።
አቆዩት፣ እያበደች ነው። እናንተ ሲጀመር እንዴት ሳትነግሯት ትሄዳላችሁ?
እፉዬ ምን ብለን ነው የምንነግራት? በእግዚአብሔር እስኪ ምን ብለን ነው የምንነግራት? ምን ብለን ነው የምንነግራት?
እኔ ምን ሀገር የነገራችሁት መስሎኛል። እንዴ ነገርኳት።
የሆነ ምክንያት መፍጠር አለብን። በእግዚአብሔር የሆነ ነገር መፍጠር አለብን።
ብሩክን አቆዩት በእናትህ።
በቻልሽው አቅም አረጋጊያት። እየመጣችሁ ከሆነ ደግሞ ግቢ ውስጥ ነን።
ኧረ ሀሰን፣ ኧረ
ሀሰን በቃ እንዲህ አይባልም።
ሀሰን ምን ሆነሃል? ኧረ በአላህ ጭራሽ ደግሞ እሷ ስትመጣ እንደዚህ ስትላት ልጅቷ የሆነ ነገር ነው
እኮ እንዳትመጣ በቃ እዚህ
ለምን ሀሰን እንደገና አሁንም
ምንድን ነው የምትናገረው አንተ? ተረጋግተን ነገሮችን ማብረድ እንዳለብን እያወቅህ
ሀሰን ማርያምን እሷ ስትመጣ ምንም እንዳትናገራት በቃ ጸጥ በላት።
ዝም በል በቃ።
እኛ እናረጋጋታለን። በቃ ሌላ ጊዜ ሀሰን
በእሷ ጥፋት ነው በእሱ ጥፋት ነው አያገባንም። በቃ የሆነ ቦታ ላይ ቁጭ ብሎ የሚፈታ ነገር ነበር አለ። ቡሩኬ ደግሞ ይኸው እንደምታውቀው ነው። እንኳን ሀይሚን እኛን ደብቆን ሙሽን ደብቆ
እሱ እንትን በቃ ተሰምቶታል። በዛ
በቃ የማንም ጥፋት ይሁን የቡሩኬም ጥፋት ይሁን የሀይሚም ጥፋት ይሁን የማንም ጥፋት ይሁን አለቀ። ይሄ ትኬት ቆርጦ እዚህ ጋር ማስቆም ማለት እንደገና ከእሱ ጋር ግብግብ መፍጠር። ሄደ፣ ይኸው ሄደ ቡሩኬ።
ምንም ማድረግ አንችልም።
እኛ ምን ማድረግ እንችላለን? ሲጀመር በቃ
ትምጣ ብቻ ነው
እመለሳለሁ ብሎ ነው የሄደው። በቃ እስኪመለስ መጠበቅ
ወይ እመለሳለሁ፣ ቤኪ እመለሳለሁ። ፊልም ነው፣ ስነ ስርዓት ያዝ።
ይመለሳል። እመለሳለሁ ካለ ይመለሳል። አንተ
እሱ ለኛ ያለን ሽንገላ ነው።
ባይመለስስ? እሺ ባይመለስስ?
በሙሺ ሙሉ ይቀራል። በሙሺ ሙሉ ይቀራል።
ቤኪ በቃ ዝም በል።
ብሩኬን እንደማያውቀው ሰው ትሆናለህ።
አድርጉ። እንደዚህ እንዳትጣሉ እንዴ።
እርስ በርስ መስማማት ባለብን ሰዓት ምንድን
እሺ አሁን ቆይ አንዴ ቆይ፣ አሁን ይሄ እኮ አለ የሚያጨቃጨቀው። ሀይሚ ስትመጣ ምንድን ነው የምንላት ነው?
አንተ ማይም እንዲሄድ ነው መሰለኝ የምትፈልገው።
አንተ ዝም ብለህ ጓጓ እያልክ ነው ትፈልጋለህ ነው
ሄደ። ይኸው ሄደ ሄደ
ሄደ። እንዴት ትፈልጋለህ?
አዎ እፈልጋለሁ።
ሀሰን በቃ
ይኸው እንኳን ደስ አለሽ።
ይሄንን ነው የምፈልገው። አዎ እፈልጋለሁ።
ሂድና ከእሷ ጋር ሂድና አክብሩት።
አዎ እፈልጋለሁ።
ቤኪ ስነ ስርዓት ያዝ።
እኔ ስለ ጓደኛዬ ማለት
ቤኪ እሺ አሁን ድምፅህን ቀንስ በቃ።
ስነ ስርዓት ያዝ።
ተውት እስኪ ዱአ አድርጉለት በሰላም እንዲገባ። ኤፍሬም ምን እየሆናችሁ ነው ያላችሁ የምትጣሉት?
በቃ ሂድና አክብሩት። እንኳን ደስ አለህ።
እኛ እኮ ሀሰንም እኔም ያንጨረጨረን እንደዚህ ለምን ደበቃችሁ?
ይሄ እንደሚመጣ ስለማውቅ ይሄ እንደሚመጣ ስለማውቅ
ለምን ደበቃችሁ ነው? እንደሚመጣ ካወቃችሁ ቁጭ ብለን እንፈተዋለን። አለቀ።
ይሄ እንደሚመጣ
ኤፍሬም አሰማኝማ እንዴ? ቆይ አንዴ በቃ ይሄን ነገር ተውት በቃ እሱ ሄዷል አይደል? በቃ እንዴ አሁን ሀይሚ ስትመጣ ምንድን ነው የምንላት?
እዚህ ጋር መሀል ላይ ስለ ጓደኛዬ ማላስብ
ወይኔ በላቸው።
ያውናል no ያውናል ያው እየመጣችልን አናግራት፣ ራሷ
የእናንተ ጭቅጭቅ ተውትና እሷ ማረጋጋት በቃ
በቃ ያናግራት። ይኸው እየመጣች ነው። አናግራት።
ይኸው እንኳን ደስ አለሽ በላት። እንኳን ደስ አለሽ፣ እንኳን ደስ አለኝ።
እንኳን ደስ አለሽ ምን ያስፈልጋል?
ሻማ አብሩና ጨፍሩ። እንኳን ደስ ያለህ።
እንኳን ደስ አለህ ምናምን ያስፈልጋል።
በቃ
ጦር ሜዳ ላይ ቁጣ ተሰጥቶ
በቃ ተረጋጋ እንዴ።
ሀሰን በአላህ ዝም በል በቃ ጸጥ በላት በማርያም።
መጣላት አይደለም አሁን ምንም አያደርግም።
ጦር ሜዳ ወይም ገሃነም የላኩት አልመሰልኩም። ወደ ሞት ነው እንደ የሚሄደው ልጁ።
ብሩኬስ ብሩኬስ እናንተ ብሩኬ ኤፊ እስኪ ብሩኬስ ሄኖክ
እንዲረጋጋ በቃ በቃ እንፍቀድ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? እየነገርኳችሁ
አይደለም። እሺ ተረጋጊ። አይደለም ቆይ አንዳችሁ አውሯት በእናታችሁ።
ቤኪ አናግረኝ። ብሩኬስ ብሩኬስ እያልኩ ምን ማለት ነው?
ሀይሚ ሄዷል። ሄዷል።
እየነገርኩህ
ሄዷል። ሄዷል።
ሀይሚዬ በእግዚአብሔር በቃ ተረጋጊ።
ልቀቁኝ በእናታችሁ። እንዴት እንደዚህ ታደርጋላችሁ?
ምንም ማድረግ አልቻልንም። ማስቆም አልቻልንም።
ምን ማለት ነው? እንደምንም አታስቆሙትም እንዴ? ስሄድ ዝም ብላችሁ የምታዩት ለምንድን ነው?
ተረጋጊ በእናትሽ ሀይሚ። እንደዚህ አትሁኝ። እንደዚህ ማድረግሽ ምንም እኮ አይቀይርም።
ለምን እንደዚህ ታደርጋላችሁ? በእናትህ ልቀቀኝ፣ ልቀቀኝ። አንተ ልቀቀኝ፣ በእናትህ ወደዛ ልቀቀኝ፣ ልቀቀኝ፣ ቤኪ ልቀቀኝ።
ሀይሚ ረፊ፣ በእናትሽ ሀይሚ ረፊ፣ ሀይሚ ረፊ፣ ሀይሚ ያለቅሽ
ሀሰንን ማውራው ነገር አለ።
ምንድን ነው የምታወሪው?
ልቀቀኝ።
እንዴት አላውቅም ለማለት ፈልገሽ ነው? ሸኘሽው አይደለ? ሆን ብላ ሸኘችው። ሸኝተሽው አሁን እንደማያውቅ ሰው ምን እንደዚህ እንደዚህ ሆን ብላ በእሷ ምክንያት ነው የሄደው።
ሀሰን እረፍ።
ታውቃለች።
አይደለም
ኧረ ተረጋጉ።
ሁላችንም አናውቅም። እዚህ ነው ያወቅነው።
አናውቅም ታውቃለች። እሷ ታውቃለች።
ሀሰን ባለ አንተ ለምን ዝም አትልም?
እሺ በቃ በእናትሽ ተረጋጊ። ሀይሚ ተይ በቃ ተይ። እሺ ተረጋጊ። እሺ ተረጋግተሽ ተናገሪያለሽ።
እምቢ አልረጋጋም።
እፈልጋለሁ። ነይ አርጋ እኔ ማናገር እፈልጋለሁ።
አትረጋጋም።
በቃ በቃ አታልቅሽ። እሺ እሺ በቃ በእናትሽ ተይ በቃ አሁን እኮ ምንም አትቀይሩም እናንተ ስለተጣላችሁ ምንም የምትቀይሩት ነገር የለም እኮ ሀይሚ።
ላናግረኝ እኔ እሱን ማውራት እፈልጋለሁ።
ሁላችንም እኮ አናውቅም። ከቤኪ ውጭ ማንም ሰው አያውቅም። እዚህ ነው የሰማነው።
ሲሄድ ዝም ብሎ አየሁ አይደለ? ና አናግረኝ።
እሱ አይደለም እሱ ያደረገው እሱ የሚያውቀው ነገር አልነበረም። ሀይሚ
እስኪ ዝም በል በቃ አንተ።
ሀሰን እስኪ የምትናገረው ነገር ሀሰን በአላህ
አንቺ ምንም አትቀይሪም። አሁን እንደዚህ ስለሆንሽ አንቺ ምንም የምትቀይሪው ነገር አለ? አሁን እንደዚህ ስለሆንሽ ምን ትቀይሪው ነገር አለ?
በእናትሽ ልቀቂኝ።
በቃ ተረጋጊ። በእናትሽ።
እየነገርኩት ነበር። አትናገር አልኩህ አይደል? አትናገር አልኩህ። ይኸው ይሄዳል። ደስ ይበልህ።
እንዴት ፈልገሽ አይደል?
በቃ ይሄ ነበር
አትቀይሪም፣ ምንም አትቀይሪም እኮ የኔ ቆንጆ።
ቀይሩት ነገር የለም። ሀይሚ ተረጋጊ በእናትሽ።
በቃ አታልቅሺ በእናትሽ ተይ።
ልጁ በሰላም ይግባበት። በቃ አሁን ሄዷል። አንዴ
አዎ አንዴ ከሄደ በኋላ
ሄዷል።
እሺ ምን የምንቀይረው ነገር አለ? እሺ
እንዴት ሲሄድ ዝም ትላላችሁ? ቢያንስ ቻው ለማለት እንኳን እድሉ ማግኘት የለብኝም።
ማድረግ እንችላለን። አሁን ሄዷል። ተረጋጊ አንቺ።
ና ነገርህን ይዘህ አትቁም። ና አናግረኝ።
ሀይሚ በእናትሽ በቃ ምንም አትቀይሩም ሀይሚ
እኔ እሱን ነው ማውራት የምፈልገው። እሱን ማውራት
የሚያውቀው ነገር የለም።
ታወሪያለሽ።
እሱ የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም።
እንዴት ነው የሚያውቀው ነገር
እዚህ ስንመጣ ነው ሁላችንም ያወቅነው። ከብሩ ጋር ተጣልተን ነው ሄደው።
አልፈልግም።
አሁን ልጁ በሰላም ይግባ በቃ።
ከራሱ አፍ ነው መስማት የምፈልገው። ና አናግረኝ ሀሰን፣ ና አናግረኝ ሀሰን፣ ና አናግረኝ።
እኔ አንቺ ማናገር አልፈልግም።
ሀይሚን ተረጋጊ።
በእግዚአብሔር በቃ ልቀቀኝ።
ሄኖክ ያዝልኝ እንዳመጣሽ ወደ
ሀሰን ኧረ
ሀሰን አንተ ለምን አትረጋጋም? ለምን አታውም? በእናትህ
ነገር አልነበረም። ብሩኬ ራሱ ነው ትኬቱን የቆረጠው። እኛም አሁን የመጣ ነው አላውቅም። ስራ አለኝ አለን እና ደግሞ ደህና አይደለም። ትንሽ ይረጋጋና
እኮ በሱ ምክንያት ነው እንደዚህ ያደረገው። በሱ ምክንያት
በአንቺ ምክንያት ሸኘሽው። እንዲሄድ ፈልገሽ ነበር።
ሀሰን እረፍ፣ አንቺም ተረጋጉ በእናታችሁ። እንዴ
መረጋጋት አልችልም።
አይደለም መረጋጋት አይደለም። አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም። በሰላም ብቻ ይግባ። በቃ መንገድ እኮ ነው የሚሄደው። ምን ሆናችሁ ነው?
እንዴት ሳላገኘው መሄድ አይችልም በጭራሽ። እሺ
እሺ፣ ምን እናድርግ? ሀይሚ እሺ፣ ምን ይደረጋል?
እየቀለዳችሁብኝ ነው በእግዚአብሔር። እኔ መቀመጥ አልችልም።
በእናትሽ ሀይሚ፣ በእናትሽ ተረጋጊ። እንደዚህ ስለሆንሽ ምንም አትለውጭም። ምንም አትለውጭም ሀይሚ። እንደዚህ ስለሆንሽ ምን ትለውጫለሽ?
የማትረጂኝ?
እሺ እሺ ምን እናድርግ አሁን?
ቢያንስ አንቺ ተረጂኝ።
ይኸውልሽ አንዴ ከገባ በኋላ ማስወጣት አንችልም። ገባሽ? ምንም ማድረግ አንችልም።
ያለሽ አማራጭ በቃ አይደለም መውጣት አይችልም አሁን።
በእናትሽ ሀይሚ
በሀሰን ምክንያት ነው እንደዚህ
ልጁ እየጮኸን እዚች ጋር እያዘን በሰላም እንዲገባ ልናደርገው አይደለም። በቃ ተረጋጊ።
እሺ እንዴት ልረጋጋ? እንዴት ልረጋጋ?
ተረጋጉ በእናታችሁ።
አውቃለሁ ይከብዳል፣ ግን በቃ ተረጋጊ።
ሲሄድ ዝም አላችሁኝ አይደል?
እኛ ዝም አላልንም። እኛ የምናውቀው
ሁላችሁም እዚህ ነበራችሁ ከፍዬ በስተቀር። እፉዬ እኮ ነች የነገረችኝ። ቢያንስ
ኤርፖርት ኑ ተባልን መጣን። ስንመጣ ሻንጣና ትኬት ይዟል። እኛ ምን እናውቃለን?
የምናውቀው ነገር አልነበረም።
ሄኖክ ልቀቀኝ። እኔ እሱ ማውራት
ለምን አትልቀቃት አንተ? በእናትህ ተው፣ በእናትህ ሀይሚዬ ስሞትልሽ በቃ ተይ።
እኔ ምንም ላደርገው አይደለም።
በእናትሽ ምንም ብታወሩ የምትቀይሩት ነገር የለም።
አለ ብዙ የሚቀየር ነገር እንኳን ደስ አለሽ፣ እንኳን ደስ አለህ።
እኔ ማውራት ነው አልፈልግም። አይ አይ በቃ ሁላችሁ ይኸውልህ፣ ሁላችሁ አይደለም አይደለም፣ ሄኖክ አንዴ ልናገር፣ አንዴ ልናገር።
ሂድ በቃ
እኔ ምንም አልልም እኮ እንዲሄድ ፈለገች አይደለ? ሄደ አንተ እንዲሄድ ፈልገህ ነበር አይደል? ሁላችሁ ፈልጋችሁ እሱም ሄደላችሁ አይደል? እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ማን ወይኔ
እሺ በቃ ሁላችሁም እንኳን ደስ አላችሁ
ለመወቃቀስ ነው እንደዚህ ያለ ነው ለመወቃቀስ ነው ወይ?
ነው አይደል? በቃ ሁላችሁም እንኳን
እሺ ወይ ተረጋግተህ አውራት ነው።
አይችልም ሀይሚን አሁን አይችልም፣ ገብቷል። ቢያንስ በቃ እሺ ጸሎት አድርጉለት፣ ዱአ አድርጉለት፣ በሰላም ይግባ ልጁ። አትጣሉ ሁላችሁም። እንዴ ኤፍሬም ምን ሆነሃል?
ጭራሽ ይወቅሰኛል ደግሞ ጭራሽ ትወቅሰኛለህ አይደል?
ማንም ማንም መውቀስ የለበትም። አሁን ያለንበት ልክ አይደለም። ኤፍሬም በእናትህ
እኔ ልሁን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ፣ የልቤን ልንገርሽ ሳልደብቅ ገልጬ በጣም ወድሻል ከሕይወት ያብልጬ መከራና ስቃይ ግድ የለም ይቆይ እግዜር በጥበቡ አሃሃይ ካንቺ ብቻ አይለይም። ሆይ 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 አይ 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 አይ
አባብያ በቃ ሀይሚን በእናትሽ ተረጋጊ።
ስሚ በቃ እመለሳለሁ ብሎናል። እውነቱን ከሆነ እውነቱ ነው፣ ካልሆነ በቃ
አውቆ ነው
ተረጋጊ። እሺ
ሀሰን ስለነገረው ተናዶ ነው እንደዚህ አይነት ነገር ያደረገው።
መውጣት የማይችልበት ነው የገባው። ሲጀመር አሁን plane ኑ የሚነሳል።
ውሰዱኝ፣ መሄድ እፈልጋለሁ። በእግዚአብሔር ኤፊ መሄድ እፈልጋለሁ። ኤፊ መሄድ እፈልጋለሁ። መቀመጥ አልችልም።
ቁጭ በይ።
ቢያንስ ቻው ልበለው በእግዚአብሔር ኤፊ በእናትህ
ሄዷል፣ ገብቷል። Plane ኑ ተነስቶ ይሆናል።
ሄደ እኮ ቅድም ጊዜ እና አንቺ ከመምጣትሽ በፊት።
ለምን እሺ ዝም አላችሁኝ? ለምን
እኛ ዝም አላልንም። እኛም አሁን የመጣ ነው። አልነገረንም። ደህና አይደለም ብሩኬ። በቃ ይረጋጋ።
በቃ አትዘኝበት፣ በእናትሽ በሰላም ይግባ።
እስቲ በእናታችሁ እናንተ በደዛ ካሜራውን ማጥፉላት። በቃ በእናትህ ሀይሚዬ በቃ ተረጋጊ በእናትሽ። እንደዚህ እኮ።
መረጋጋት አልችልም እንደዚህ አይነት ቀልድ አትቀልዱ፣ በእግዚአብሔር እንደዚህ አይነት ቀልድ አትቀልዱ። የማይሆን ቀልድ ለምንድን ነው የምትቀልዱት? ቆይ
አሁን መመለስ አንችልም፣ መውጣት አይችልም። አሁን በቃ
ለምን አስቀድማችሁ አልነገራችሁኝም? ቤኪ ለምን አልነገርከኝም?
እኛም ልሄድ ትንሽ ደቂቃ ሲቀረው ነው የደረስነው።
እኔ ደግሞ
እምቢ አለን፣ ሲጀመር እምቢ አለን።
ወይኔ ጉዴ!
ለማንም አልነገረም እኮ።
የራሱ ጉዳይ የፈለገበት።
ተረጋጊ በቃ።
እኔ መረጋጋት አልችልም። ማሂ ኤፊ በእናትህ እንሂድ፣ ጓደኛው አይደለ?
በእናትህ መልሰው ወደዛ።
እንሂድ እንሂድ። እሱን ማስቆም እንችላለን አይደለ? አውቃችሁ ነው እስካሁን አይበርም። እንሂድ።
ንገራት በቃ።
ኤፊ አናግረኝ፣ ዝም አትበለኝ በእግዚአብሔር።
አሁን እኮ ሰላም ያስገባህ ነው ማለት ያለባችሁ። ከደረሰ በኋላ ተረጋግቶ አንቺን ደውለው እንዲያወራሽ እናደርጋለን።
ምን ያደርግልኛል በስልክ ቢያወራኝ?
እሺ ምን እሺ መፍትሄው
ጥቅም አለው? ብዙ ነገሮችን ሳላስተካክል ነው ትቶኝ ሄደው አይደለ? ምን ጥቅም አለው? እሱን በስልክ ማውራቴ ምን ጥቅም አለው? ምንም ጥቅም የለውም እኮ። ቢያንስ ቻው እንድለው ለምን አልፈቀዳችሁልኝም?
ለማንም አልተናገረም እኮ ነው የኔ ቆንጆ። ሁሉም አሁን
እሺ ከማን ጋር ነው የሄደው? እዛ ማን አለው? እዛ ማን አለው? እሺ ንገረኝ፣ ከማን ጋር ነው የሄደው? ኤፊ ዝም አትበለኝ በእግዚአብሔር። ማን ነው? እሺ ማን ነው ያለው? ማን ነው ያለው? እኔ እስከማውቀው ድረስ ማንም እንደሌለው ነው።
ተረጋጊ በቃ ሀይሚ፣ አሁን በእናትሽ እኮ ምንም አይለውጥም። በቃ
ስሜቱም ልክ አይደለም።
በቃ አንድ ሳምንት ወር ነው ያለው። በቃ
መመለስ አይችልም።
አንድ ወር
የኔ እናት በቃ በቃ ተረጋጊ፣
አልቻልኩም፣ መረጋጋት አልቻልኩም።
ሀይሚሽ እንደዚህ ስለሆንሽ እኮ ያምሻል እኮ አሁን በእግዚአብሔር ራስሽን ያምሻል።
እስቲ አሁን ንገሪኝ፣ አሁን እንደዚህ መሆንሽ የሚቀይረው ነገር አለ?
የሚለወጥ ነገር አለ?
እንደዚህ የምትለውጪው ነገር አለ ሀይሚ?
የሚለወጥ ነገር የለም።
እንደዚህ የምትለውጪው ነገር አለ ወይ?
በቃ የምለውጠው ነገር ላይኖር ይችላል፣ ግን በቃ እኔ አሁን ስሜት የምቆጣጠር የምችልበት ሁኔታ ላይ አይደለሁም። በጣም ስሜታዊ ሆኛለሁ። በጣም ይሄ ሁሉ ደግሞ የተፈጠረው በሀሰን ምክንያት ነው።
እናውቃለን፣ እሱን አውቃለሁ። እሱ ምንም የሚያውቀው ነገር የለም። አሁን ተረጋጉና እሱን እናወራለን። ቅድሚያ አንቺ አሁን ራስሽን አረጋጊ።
ቢያንስ ሲሄድ አልነገረኝም ሀሰን።
እኛም አናውቅም ሀይሚ።
ቆይ እንዲሄድ ይፈልግ
አልነገረንም።
አይደለም ይኸውልሽ፣ ኤርፖርት መጣን፣ የሆነ ሰው ፈልጎ ስንመጣ ቤኪን ይጠራል። ስንመጣ እሱ ሊሄድ ነው።
ቤኪ አንተ ስለምን አልነገርከኝም?
እሱን ተቆጩ ነው። ቤኪ ነው የሚያውቀው ሁሉም ነገር።
አውቃለሁ፣ ግን በቃ ስሜትሽ እንዳይረበሽ ነው ያልነገርኩሽ። ሌላ እኮ አይደለም። ደግሞ ይመለሳል።
በቃ ስሜት ይኸው በቃ አሁን ጭራሽ እንደውም ሌላ ስሜት ውስጥ ነው ያስገባብኝ።
ወይኔ ምን አይነት ጣጣ
መናገር ነበረብህ። በቃ መናገር ነበረብህ። ቢያንስ ለእኔ መናገር
እሱም ደግሞ መሄድ ነበር። እሱም ግዴታ ነው።
ለእኔ እንዴት አትነግረኝም?
ራሷን ነው የሚያማት እንደዚህ ነው።
አሁን ተረጋጊ። ምንም እኮ ማለት
ማናችሁም መወቃቀስ አይደለም
አሁን ሰላም እንዲገባ ጸሎት
ምን መልሰው ነገር የለም።
መወቃቀሱ በቃ አሁን አስፈላጊ አይደለም።
በጣም ትልቅ ጥፋት ነው ያጠፋው። በጣም ትልቅ ጥፋት ነው ያጠፋው።
ነይ ነይ በቃ
ትልቅ ጥፋት። በጣም ብዙ የምነግረው ነገር ነበረኝ እኮ በእናትሽ በጣም ትልቅ ጥፋት ነው ያጠፋው አንተ።
ፊቷን ትታጠብ በቃ ሀይሚ፣ በእናትሽ እናቴ ተረጋጊ።
በቃ ሀይሚ
ነይ ታጠቢ። በቃ ተረጋጊ። ነይ ተነሽ።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታ።
እንደዚህ በመሆንሽ አሁን ምንም የምትቀይሪው ነገር የለም እናቴ። ትንሽ ለመረጋጋት አንቺም ታመሽ አሁን ሌላ ነገር ውስጥ ነው የምትገቢው።
እኔ መረጋጋት አልችልም ማሂ። ሀሰንም ቤኪም ትልቅ ጥፋት ነው ያጠፋችሁ።
በቃ እሺ አጥፍተዋል። በቃ
አጥፍታችኋል፣ ግን ሁሉም ቢያጠፋው መመለስ የምንችለው ነገር የለም። ምንም
ብቻውን እንዲሄድ ፈቀዳችሁለት።
ሄዷል።
ሲሄድ ዝም አላችሁት፣ ዝም አላችሁት። በእግዚአብሔር ቆይ እንዴት አስቻላችሁ? ቤኪ እንዴት አስቻለ? ለምንድን ነው የማትናገረው? እሺ ቢያንስ ለምን ለእኔ ያልነገርከኝም?
ጻፍሽው በበድን መዳፍ።
ከቶ እምነቴ።
ትታጠብ በቃ። ኤፊ ተረጋጋ። በቃ ተውት እንዴ። ነይ እዛ ጋር ታጥበሽ ወደ ቤት እንሂድ። ሃይሚን መቀየር
እኔ ወደ ቤት አልሄድም። ወደ ቤት አልሄድም።
ምን ትሰሪያለሽ?
አልሄድም።
እዚህ ምን ትሰሪያለሽ?
አልሄድም። በቃ አልሄድም።
ምን ትሰሪያለሽ?
አልሄድም። በቃ አታናግሩኝ።
የምትሽው ነገር ከሆነ ይኸውልሽ እዛ ሲደርስ እንዲመለስ መንገድ ብቻ ነው።
አዎ እዛ ድረስ
ከሄደ በኋላ ሲሄድ እናንተ አይናችሁን አፍጥጣችሁ እያያችሁት
ሃይሚ ተጣልተን ነው የሄደው። ተጣልተን ነው የሄደው።
ምን እናድርግ? እሺ
ተጣልተን እኮ ነው የሄደው። ሃይሚ
ይቻላል እንዴ? እንደዚህ ይቻላል?
ሃይሚ ለምን አትረጋጊም? በእግዚአብሔር እሺ። አሁን እዚህ መቀመጥሽ ምንድን ነው የምትቀይሪው? Already በቃ ተነስቷል፣ ሄዷል።
ሲጀመር በቃ ተረጋጊ።
ማሂ ልቀቂኝ በእግዚአብሔር።
እንደተናደድሽ
አንቺ እናንተ ቤኪ ዝም አትበሏት ነው እንዴ?
ሂዱ ሂዱ። እኔ አሁን ማናችሁን ማናገር አልፈልግም። ሂዱ።
እኛ እኮ ጥፋት የለም ሃይሚ፣ እኛ እኮ ምንም አላጠፋም።
አውቃለሁ፣ ግን ትችሉ ነበር።
ከአንቺ እኩል ነው ያወቅነው።
እስኪመጣ እንዲጠብቅ
ከአቅማችን በላይ እኮ ነው።
አታልቅሽ በቃ የእኔ እናት።
ለምን አትረጅኝም?
በቃ
አንቺ
ኤፊ ልቀቀኝ
በእናትሽ ማሂ ተነሽ።
ቦርሳዋን ላምጣው።
እኔ ልሁን እንጂ የማልጠቅም ርካሽ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የልቤን ልንገርሽ ሳልደብቅ ገልጬ በጣም ወድሻል ከሕይወት ያብልጬ መከራና ስቃይ ግድ የለም ይቆይ እግዜር በጥበቡ አሃሃይ ካንቺ ብቻ አይለይ። ሆይ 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 አይ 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 አይ።
እንክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ ልቤ አንተን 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 ያለ ይለታ